ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ሰላም ሰላም፣ ጤና ይስጥልኝ። በመላው ዓለም ሆናችሁ የድንቅ ፍጻሜ ዝግጅቶችን በጀምኤም ቴሌቪዥን እንዲሁም ደግሞ በድንቅ ፍጻሜ ቲዩብ የምትከታተሉ ቤተሰቦቻችን ጸጋና ሰላም ከሁላችሁ ጋር ይሁን። ወንድማችሁ አገልጋይ ያሬድ ነኝ። በወቅታዊ መረጃ መጥቻለሁኝ። እስከዚህ ሰዓት ድረስ በሕይወት ጠብቀው ያገናኘን የሕይወታችን ራስ ክብር ንጉሥ የምንጠብቀው ሙሽራ የሰማይና የምድር ገዢ ጌታ ኢየሱስ ስሙ ለዘላለም የተባረከ ይሁን። በዛሬው ዝግጅቴ ሶስት መረጃዎችን ወደ እናንተ አደርሳለሁ። የመጀመሪያው የአሜሪካዋ የሉዚያና ግዛትን የሚመለከት ነው። ሁለተኛው ደግሞ በአሜሪካ ፕሬዚዳንታዊ ምርጫ ከፍተኛ ፉክክር ላይ የሚገኙት ዶናልድ ትራምፕን የሚመለከት ሲሆን በሶስተኛ ደረጃ የዘመን ፍጻሜ ቁልፍ ምልክት የምትሆነውን እስራኤልን የሚመለከት ነው። ወደ መረጃዎቼ ከመሄዴ አስቀድሜ አዲስ በጀመርነው ዝም አትበሉ፣ ኢየሱስ እንደሚመጣ በሕልምና በራእይ በጆሯችሁ በልባችሁ ያፈሰሰውን መልእክት በድምፅ ወይም በምስል ወደ እኛ አድርሱ። እዚህ ካላችሁ ደግሞ ኢትዮጵያ አዲስ አበባ ስቱዲዮአችን ላይ በመገኘት መልእክታችሁን ለሕዝብ ማድረስ ትችላላችሁ የሚል ማሳሰቢያ ከሰጠን በኋላ በጣም ብዙ ቅዱሳን ከመላው ዓለም ይህንን መልእክት ከጌታ ኢየሱስ እንደተቀበሉ በእርግጥ በ comment መስጫ ላይ እንዲሁም ደግሞ በስልክ በመደወል እያሳወቁ ናቸው። አንዳንዶችን ድምፆቻቸውን record አድርገው እየላኩልን ነው። እነዛን እያዘጋጀን ወደ እናንተ እናቀርባለን። እንግዲህ በዚህ የዘመን ፍጻሜ ላይ ጌታ በጣም በጣም በብዙዎች ጓዳ ያንሾካሾካልና እባካችሁን ይህንን መገለጥ፣ ይሄን ራእይና ህልም የተቀበላችሁ ቅዱሳን አሁንም ዝም እንዳትሉ፣ ባለ ዕዳነት እንዳይሰማችሁ በእውነት ለጌታ ታማኝ በመሆን መልእክታችሁን ወደኛ እንድታደርሱ ደግሜ በጌታ ፍቅር አሳስባችኋለሁ። ተባረኩ። የመጀመሪያ መረጃ የሚሆነው እንግዲህ የአሜሪካዋ የሉዚያና ግዛት እግዚአብሔርን ቃል አከበረች ብዬ እንደ ርዕስ ብጀምረው መልካም ይመስለኛል። እንግዲህ በሉዚያና ግዛት በመንግስት ድጋፍ የሚደረግላቸው ትምህርት ቤቶች እንዲሁም ዩኒቨርሲቲዎች በመጽሐፍ ቅዱስ ላይ የተገለጡትን እስራኤላውያን እንዲሁም ደግሞ ቤተ ክርስቲያኖች እኛ የምንቀበላቸውን አስርቱን ትእዛዛት፣ እንደ እግዚአብሔር ቃል የምንቀበላቸውን ትእዛዛት እንዲለጥፉ አዲስ ሕግ ጸድቋል ማለት ነው። ታላቅ የምስራች ነው። እንግዲህ ሪፐብሊካን የሆኑት የሉዚያና ገዢ ጄፍ ላንድሪ ይህንን ፊርማ ሲያኖሩ አንድ ማሳሰቢያ ሰጡ። የሕግ የበላይነትን ማክበር ከፈለክ ይላሉ ላንድሪ፣ የሕግ የበላይነትን ማክበር ከፈለክ ከዋናው ሕግ ሰጪ መጀመር አለብህ ብለዋል። ዋናው ሕግ ሰጪ ማን ነው? ሕግ ሰሪ ማን ነው? የዓለማት ጌታ የዘላለም ቅዱስ ቅዱስ ሕያው እግዚአብሔር ነው። ስለዚህ እግዚአብሔር ደግሞ ቃሉን በመጽሐፍ አስፍረውልናልና እነዛ ሕያው ቃላት የተባሉትን ሕጎች በመንግስት ድጋፍ የሚደረግላቸው ትምህርት ቤቶች እንደ ግዴታ እንዲለጥፏቸው አዲስ ሕግ ጸድቋል። እንግዲህ እነዚህ ሕጎች በክፍል ውስጥ ይለጠፋሉ። ተማሪዎች በትምህርት ወቅት እነዚህን ሕጎች ያሰላስላሉ። በቤተ መጻሕፍት ይለጠፋሉ። ተማሪዎች በጥናትና በንባብ ሰዓት ላይ እነዚህን ሕጎች ያስታውሳሉ። እንዲሁም በካፍቴሪያ፣ በመዝናኛ ቦታዎች ላይ በሙሉ በትምህርት ቤቶች ውስጥ እነዚህ ሕግጋት በጣም በጉልህ ተጽፈው ከሩቅ ሊነበቡ ሊታዩ በሚችሉበት መንገድ ከኔ በቀር ሌላ አምላክ አታምልክ፣ እነዚህ ሕጎች ሊለጠፉ ነው ማለት ነው። እንግዲህ እነዚህን ፖስተሮች ወጪ መንግስት የሚሰጠው በጀት ወይም ደግሞ ፈንድ እንዳለ ሆኖ የዚህ ደጋፊ የሆኑ ክርስቲያን ቤተሰቦች የሚሰጧቸው ልግስናዎችን ጭምር መጠቀም እንደሚችሉ ተደንግጓል ማለት ነው። ይህ በ2025 አዲሱ የትምህርት ዘመን ላይ እውን ይደረጋል። እንግዲህ በሉዚያና ግዛት የእግዚአብሔር ሕግ በሩቅ ይነበባል ማለት ነው። እናውቃለን እንግዲህ አሜሪካ ላይ ያሉ ብዙ ቤተሰቦቻችን እንደሚያጫውቱን በልጆቻቸው ጉዳይ በብዙ ጭንቀት ውስጥ እንዳሉ፣ ይልቁንም ከ state state አንዳንዴም አገሩን ለቀው እስከ መውጣት የደረሱ ቤተሰቦች እንዳሉ እናውቃለን።
እንደዚህ አይነት እንግዲህ እፎይታ የሚሰጥ የምስራች እጅግ በጣም አስደሳች ዜና ስለሆነ ወደ እናንተ ይዤው መጥቻለሁኝ። ዞሮ ዞሮ ይሄ ህግ እንግዲህ በቀጣዩ የትምህርት ዓመት የሚጀምር ቢሆንም ከአሁኑ በጣም ከፍተኛ ተቃውሞ እያስተናገደ ነው ያለው። አንደኛ ተቺዎች የህግ የመናገር ነፃነትን ይገድባል በማለት በመቃወም ላይ ይገኛሉ። እንዲሁም ደግሞ LGBTQ ተብለው የሚጠሩት እነዚህ ግብረ ሰዶማውያን የእነሱን መብት የሚጥስ ነው ወይንም በእነሱ ላይ የተሰነዘረ ጥቃት ነው በሚል በከፍተኛ ደረጃ የሚቃወሙና ነገሩን ወደ ህግ ለመውሰድ የተዘጋጁ አካላት መኖራቸው ይሰማል። እንግዲህ በእውነት እንደዚህ አይነት በጣም አስደሳች የሆኑ ትውልድን የመታደግ፣ አገርን የመታደግ ስርዓቶች ምን አለበት የእግዚአብሔር ስም ለብዙ ዘመን ተጠርቶባታል ተብላ በምታወቀው ሀገራችን በኢትዮጵያ በየትምህርት ቤቱ እነዚህ ህጎች ቢለጠፉ ምን አለበት? አንዳንዴ የጥበብ መጀመሪያው እግዚአብሔር መፍራት ነው የሚለውን እንደው አጥር ላይ፣ ትምህርት ቤቶች አጥር ላይ እንኳን ስንመለከት፣ ግድግዳ ላይ ስንመለከት እንዴት አይነት የልብ ደስታ ይሰማናል ወገኖቼ። ግን እግዚአብሔር መፍራት የሚገለጠው ሕጉን በመጠበቅ ነው፣ በስርዓቱ በመኖር ነው፣ በጽድቅና በቅድስና በመኖር ነውና እነዚህ ሕግጋት እጅግ በጣም አስፈላጊ ናቸው። ምንም እንኳን እንደ አዲስ ኪዳን አማኞች ሰው ለመዳን እነዚህን ሕግጋት መጠበቅ አለበት የሚል ግዴታ ባይኖርም፣ ነገር ግን ሕያዋን ቃላት ናቸው። ማለትም ሰው በጸጋ እነዚህን ሕግጋት ይፈጽማቸዋል ተብሎ ነው የሚታመነው እንጂ ሕጎቹ ጥቅም የላቸውም። ስለዚህ ከኔ በቀር ሌላ አምላክ አታምልክ የሚለው ሕግ ተጥሶ ሌሎች አማልክቶችን ማምለክ ይቻላል የሚል ሕግ የለም። እንደውም ጌታችን ሕጉን አጥብቆታል። አታመንዝር ተብሎ የተገለጠውን ሕግ ጌታችን በዓይኑ አይቶ የተመኘ በልቡ አመነዘረ በማለት እንደውም ሕጉን ምን አድርጎታል? ለጥጦታል። እንደውም ማየትና መመኘት ዝሙት ነው፣ የምን መተኛት ነው ወደ ማለት ጌታ አምጥቶታል። እዚህ ጸጋ ግን ዝሙትን physically በአካል መፈጸም ብቻ ሳይሆን አይቶ ከመመኘት እንኳን ጸጋ ያድናል፣ ጸጋ ነፃ ያወጣል የሚለው የአዲስ ኪዳን ትምህርት እንጂ ሕጎቹ ጥቅም የላቸውም፣ ተሽረዋል፣ ጠፍተዋል የሚል ትምህርት የለም ማለት ነው። እና የእነዚህ ሕጎች በትምህርት ቤት ውስጥ መምጣትና ተማሪዎች ያልሆነ አጥፊ ትውልድ ገዳይ ነገሮችን እየሰሙና እያዩ ከማደግ ይልቅ በተሻለ መንገድ እግዚአብሔር እንዲያስቡ፣ እንዲያስታውሱ፣ እግዚአብሔር ብቻ አምላክ እንደሆነ እያወቁ ማደጋቸው ይሄ በጣም ትልቅ ፈውስ ነው። እዚህ አሜሪካ ፍጹም ወደ እግዚአብሔር ወደ መመለስ የመጣች ነው ያለችው ማለት ነው። እንግዲህ ሪፐብሊካኖች ወግ አጥባቂ እንደመሆናቸው እንደዚህ አይነት ሕጎች በሀገር ላይ በከፍተኛ ደረጃ እንዲሰራጩ ይፈልጋሉ። በተቃራኒው ደግሞ ዲሞክራቶቹ ፈጽሞ እነዚህን አይፈልጓቸውም ማለት ነው። እንግዲህ ሉዚያና ይሄን ሕግ ብቻ ሳይሆን በትምህርት ቤት ውስጥ ተማሪዎች የሚያጋጥማቸውን ልዩ ልዩ ችግሮች የጤና ባለሙያዎች ብቻ ሳይሆኑ የቤተ ክርስቲያን አገልጋዮች፣ ፓስተሮችና ቀሳውስት ጭምር ገብተው ማማከር አገልግሎት እንዲሰጡ ይህንን ታበረታታለች ማለት ነው። ሌላው የ transgender ጾታ የመለወጥ እንክብካቤ የሚደረግላቸው ሕፃናትን ይህን የሚፈቅደውን ሕግ ታግዳለች ማለት ነው። እንግዲህ ገና ከልጅነታቸው ጀምሮ አንተ የምትፈልገውን መሆን ትችላለህ፣ ወንድ መሆን ካልፈለግክ ሴት ነኝ ካልክ ሴት ነህ፣ አንቺም እንደመሆን ወንድ መሆን ከፈለግሽ ወንድ የሚለውን አመለካከት እንዲህ የሚሉ ሰዎች አንደኛ ሆርሞኖች ይሰጧቸዋል ወደዛ ነገር ማደግ እንዲችሉ፣ ሁለተኛ ነገር ጾታን የመቀየርና ወንዱን ወደ ሴት ቅርጽ፣ ሴቷን ወደ ወንድ ቅርጽ የመቀየር ከልጅነታቸው ጀምሮ እንዲያት እንክብካቤ እንዲሰጣቸው የሚፈቅደውን ሕግም ጭምር ያግዳል ማለት ነው። ሉዚያና አትቀበልም ማለት ነው። ሌላው ጽንስ ለማስወረድ የሚፈቀዱ ኪኒኖች እነዚህ ሁሉ ጭምር የሚያግድ ሉዚያና እየተቀበለች ነው ያለችው እና በእውነት ይሄ በጣም ለብዙዎች ምሳሌ የሚሆን ነገር ነው። ለትውልድ እፎይታ፣ ለሀገርም ፈውስ የሚያመጣ ነው ብዬ ነው ወደ እናንተ ያመጣሁት። ይሄ እንግዲህ በሉዚያና ብቻ ሳይሆን በመላው አሜሪካ፣ በመላው ዓለም ላይ ቢሆን አሁን ቢሆን የሁላችንም ደስታ ነው። ትውልድ ባይጠፋ። ለምን ሰይጣን ትውልድ ለማጥፋት እየሰራ ነው ያለ ግብረ ሰዶማዊነት ትውልድ የማጥፋት ዘመቻ ስለሆነ ማለት ነው። ስለዚህ ይህም በጣም ደስ የሚል የምስራች ነው። ሁለተኛው መረጃዬ የቀድሞ የአሜሪካ ፕሬዚዳንት ዶናልድ ጄ ትራምፕን የሚመለከት ነው። እንግዲህ ዶናልድ ትራምፕ በ34 ወንጀሎች አደገኛ ወንጀለኛ ተብለው በኒውዮርክ ፍርድ ቤት ተፈርዶባቸው እንደነበር ባለፈው ዘግቤላችሁ ነበረ። ነገር ግን ጉዳዩን በይግባኝ ወደ ጠቅላይ ፍርድ ቤት ወስደውት ጠቅላይ ፍርድ ቤቱ ሰውየው ስልጣን ላይ ያሉ ፈጸሟቸው ለተባሏቸው ወንጀሎች መከሰስ አይገባቸውም የሚል ፍትህ በመስጠቱ ዶናልድ ትራምፕ በነፃነት ወደ ውድድሩ በሙሉ ኃይላቸው ገብተዋል ማለት ነው። ይሄ እንግዲህ ለዶናልድ ትራምፕ በጣም ትልቅ ድል ሆኖ big win ብለዋል ሰውየው፣ for our constitution and our democracy ብለዋል። እና ለአሜሪካ ዲሞክራሲና ለአሜሪካ ሕገ መንግስት በጣም ትልቅ ድል ነው ብለዋል። ነገር ግን እሳቸው በዚህ መንገድ celebrate ያድርጉት፣ ነገሩን በጣም ያክብሩት፣ ይደሰቱበት እንጂ እሳቸውና ተከታዮቻቸው። ነገር ግን በተቃራኒው ደግሞ ዲሞክራቶች ወይም የዲሞክራቱ ተወካይ አሁን ስልጣን ላይ ያሉት ጆ ባይደን ደግሞ ይሄ ለአሜሪካ ውድቀት ነው ብለውታል። ፕሬዚዳንቶች ከሕግ በላይ ናቸው ወይም ንጉሳውያን ናቸው፣ አይከሰሱም ወደሚል አንድምታ የሄደ ነው እና ይሄ ለአሜሪካ ውድቀት ነው በማለት በከፍተኛ ደረጃ ተቃውሟቸውን አሰምተዋል። እንግዲህ ጆ ባይደን ትራምፕ በተከሰሱባቸው ሕጎች እስከ መጨረሻው ድረስ ወንጀለኛ ተብለው ከምርጫ ቢገለሉ እፎይ ብለው ያለምንም ተቀናቃኝ ቀጥታ ወደ ፕሬዚዳንታዊ ቀጣይ ሁለተኛ ዙር ስልጣናቸውን ማስቀጠል ይፈልጉ ነበረ። ሰውየው ግን በከፍተኛ ደረጃ ምርጫውን እየመሩ ነው ያሉት። ከፍተኛ ሕዝብ ተቀባይነት እያገኙ ነው ያሉት። አሁን ደግሞ ጠቅላይ ፍርድ ቤቱ በስልጣን ላይ ሆነው ሰሯቸው የተባሏቸውን ወንጀሎች ሊከሰሱባቸው አይገባም። እሳቸው ብቻ አይደሉም። ከእሳቸው በፊት የነበሩ ፕሬዚዳንቶችና ከእሳቸውም በኋላ ወደፊት የሚመጡ ፕሬዚዳንቶችም ስልጣን ላይ ሆነው በሚፈጽሟቸው ወንጀሎች መብታቸው መከበር አለበት፣ ያለመከሰስ መብታቸው መጠበቅ አለበት በማለቱ በጣም በጣም ከባድ መነጋገሪያ ሆኗል ማለት ነው። እንግዲህ ሐሙስ ዕለት የተደረገው የጆ ባይደንና የትራምፕ የመጀመሪያ ፕሬዝዳንታዊ ክርክር በትራምፕ የበላይነት ማለቁ በዲሞክራቶች ዘንድ በጣም ከፍተኛ ጫና ፈጥሯል። ስለዚህ ሰውየው የስልጣን ዘመናቸው ሳያልቅ መወዳደር ስለማይችሉ፣ አቅማቸው ስለደከመ፣ የጤናቸው ነገር አስተማማኝ ስላልሆነ በቀጥታ ሌላ ሰው መተካት አለበት። ስለዚህ እያሉ በሕይወት ከስልጣን ይውረዱ። ልብ በሉ፣ በአንድ በኩል ሰውየውን ከስልጣን ለማውረድ ከፍተኛ ዘመቻ ነው ያለው። ሁለተኛ ደግሞ ራሳቸው ዲሞክራቶቹ no, no, ባይደን ከዚህ በኋላ አብቅተዋል፣ ስለዚህ የጤናቸውን ጉዳይ አስተማማኝ አይደለም። ሐሙስ ዕለት ያየነው performance አፈጻጸማቸው እጅግ በጣም ዝቅተኛ ነው እና ዲሞክራቶችን ከስልጣን ሊያባርሯቸው ነው፣ ከስልጣን ሊያወርዱን ነው እና በሌላ ሰው ይተኩ የሚል ከፍተኛ ሽኩቻ በዲሞክራቶች መሃል ተፈጥሯል። እንግዲህ በአሜሪካ እነዚህ ሁለት ዲሞክራትና ሪፐብሊካን የሚባሉ ፓርቲዎች አሉ። እነዚህ ከፍተኛ ድጋፍ ያላቸው ሁለቱም ፓርቲዎች ስልጣን ለመያዝ በጣም ነው የሚፎካከሩት። ሁለቱም ወደ ስልጣን ሲመጡ አገር ላይ ብቻ አይደለም ዓለም ላይ ከባድ ተጽዕኖ ያመጣል፣ በጽድቅም በኃጢአትም። ለምሳሌ ሪፐብሊካኖቹ ወግ አጥባቂ ስለሆኑ ግብረ ሰዶምን ይቃወማሉ። ወንድ ሴት ብቻ ነው የምናውቀው ይላሉ። ሁለተኛ እጽ ዝውውርና ውርጃን በግልጽ ይቃወማሉ። በመላው ዓለም በአሜሪካ ፈንድ የሚንቀሳቀሱ የውርጃ ክሊኒኮች በሙሉ ይዘጋሉ ሪፐብሊካን ስልጣን ላይ ሲመጡ። ለምሳሌ ዶናልድ ትራምፕ ስልጣን ላይ በነበረው ጊዜ ባራክ ኦባማ የከፈታቸው የውርጃ ክሊኒኮች በሙሉ ከጥቅም ውጭ ሆነው ተዘግተዋል። ፈንዱ ታጠፈ ቀረ ማለት ነው። እንዲህ አይነት የትውልድ ጥፋትና ርኩሰትን ዲሞክራቶቹ በነፃነት ያስፋፏቸዋል። እንግዲህ የጠቅላይ ፍርድ ቤቱ chief ወይም ደግሞ ዋና ፕሬዚዳንት ጆን ሮበርትስ የጠቅላይ የፕሬዚዳንቱን የፕሬዚዳንታዊ ወንጀሎችን በሶስት ከፍለዋቸው የመጀመሪያው ወንጀል ሊጠየቁበት የሚገባ አይደለም በሚል በዝርዝር በማስቀመጣቸው ምክንያት ሰውየው በከፍተኛ ሞራልና ተነሳሽነት ወደ ስልጣን መጥተዋል። አሁን እያገኙ ካለው ከፍተኛ ድጋፍም አንጻር ስንመለከት ወደ ስልጣን ሊመጡ ይችላሉ የሚለው ድምፅ በጣም እያየለ መጥቷል ማለት ነው። ወደ ሶስተኛው መረጃ ስመጣ ለዘመን ፍጻሜ ቁልፍ ምልክት የምትሆነን እስራኤል ናት። እንግዲህ እስራኤል ከ8 ወር በላይ ባስቆጠረው ከሐማስ ጋር በገባችበት ጦርነት ሰሞኑን በራፋ ከተማ underground ውስጥ የአጭርና የረጅም ርቀት ሮኬቶችን ግብዓቶች ወይም ቁሳቁስ ማምረቻ ፋብሪካ በቦምብ አጋይታለች። እዚህ እስራኤል ወይም እስራኤል መከላከያ በሰላይ ድሮኖቹ በመጠቀም ይህን underground ያለ ለሐማስ ከፍተኛ የጦር አቅም የሚሰጡ ሚሳይሎችና ሮኬቶችን የሚያመርተውን ይህንን ፋብሪካ ከደረሰበት በኋላ ዶግ አመድ አድርጎታል ማለት ነው። ይሄ ሐማስን በከፍተኛ ደረጃ ያስደነገጠና ሐማስን አቅመቢስ ያደረገ፣ ለእስራኤል ደግሞ እንደ ሰፊና በጣም ትልቅ ድል ሆኖ የተቆጠረ ነው ማለት ነው። እንዲሁም በቴልአቪቭ በዋና ከተማዋ ላይ ጥቃት ሊያደርስ የነበረ አንድ የሐማስ ጀኔራልን እስራኤል መግደሏን አስታውቃለች። እንዲሁም ደግሞ በሰሜንና በደቡብ ከተሞች መካከል ተዘርግቶ የነበረው ወደ 1 ኪሎ ሜትር የውስጥ ለውስጥ መንገድ ወይም ደግሞ የዋሻ መንገድ tunnel ማለት ነው። እሱንም እንደዚሁ እስራኤል አጥፍተዋለች ማለት ነው። እንግዲህ ባለፉት 2 ወራት ብቻ ከ100 በላይ የሐማስ ወታደራዊ ይዞታዎችና በኔትወርክ እጅግ በጣም የተገናኙ ለሐማስ ከፍተኛ ጥቅም የሚሰጡ በጣም ብዙ tunnel ኦችን፣ የውስጥ ለውስጥ መንገዶችን እስራኤል አውድማቸዋለች ማለት ነው። ነገር ግን እስራኤል ከሐማስ ጋር የገባችበት ጦርነት ፍጻሜ ባላገኘበት በዚህ ጊዜ እንደገና ከሂዝቦላ ጋር ደግሞ በሰሜን በኩል ድንበር ላይ ያለው ሂዝቦላ በከፍተኛ ደረጃ ከእስራኤል ጋር በጣም ከባድ ጦርነት ውስጥ ገብቶ ነው ያለው። ኢራን እንደተለመደው ለሂዝቦላ ለሐማስ ታደርግ የነበረውን የመሳሪያና የገንዘብ ድጋፍ እስከ አፍንጫው ድረስ በማስታጠቅ፣ በከባድ መሳሪያዎች በማስታጠቅ፣ በድሮኖችና በሮኬት በሚሳይሎች በማስታጠቅ ሐማስ እንደገና የለየለት ጦርነት ወደ እስራኤል ጋር ከእስራኤል ጋር እየገባ ነው ያለው ማለት ነው። እንግዲህ ይህንን ጦርነት በተመለከተ የተባበሩት መንግስታት የሰብአዊ ጉዳዮች ኃላፊ የሆኑ አንድ ግለሰብ ምን የሚል አስተያየት ሰጥተዋል? እስራኤል ከሐማስ ጋራ፣ ማነው ከሊባኖሱ ሂዝቦላ ጋራ ወደ ለየለት ጦርነት መግባት አትፈልግም። ከገባች ግን አንድ ነገር ይሆናል። እሱም ሊባኖስን ወደ ድንጋይ ዘመን ትመልሰዋለች ብለዋል። ይህ ማለት እንግዲህ በጋዛ ላይ የሆነው ነገር ማለት ነው። ይህንኑ የሰውየውን ንግግር የእስራኤል የመከላከያ ሚኒስትር ዮአቭ ጋላንት ዋሽንግተን ዲሲ ለጋዜጠኞች በሰጡት ጋዜጣዊ መግለጫ ይህንኑ ቃል ደግመውታል ማለት ነው። ሊባኖስን ወደ ድንጋይ ዘመን እንመልሳታለን ብለዋል ማለት ነው። ቤንጃሚን ኔታንያሁ ጠቅላይ ሚኒስትሩ ምን የሚል ማሳሰቢያ ሰጥተዋል? የለየለት ጦርነት ሊፈጠር ስለሚችል ከሊባኖስ ጋር በሚያዋስነው ድንበር ላይ ለከባድ ኦፕሬሽን እስራኤል በመዘጋጀት ላይ ናት ብለዋል ማለት ነው። እንግዲህ የዓለምን ሕዝብ በከፍተኛ ጭንቅ ውስጥ ከቷል። እንደገና ደግሞ የሐማስ ጉዳይ ሳይበርድ ወይም ሳያልቅ እዚህ ጋር ደግሞ ከሂዝቦላ ጋር የተጀመረው ነገር አሁን በከባድ ሁኔታ እየሄደ ነው ያለው። ኢራን በቀጥታ እጇን አስገብታ ይህን ነገር ያው proxy war ወይም ደግሞ እጅ አዙር ጦርነቱን መርጣ በዛ መንገድ እየሄደች ነው ያለችው። የሂዝቦላው መሪ ሀሰን ነስረላ ከዚህ በፊት በዘገብኩላችሁም ዘገባ ላይ እንደነገርኳችሁ እስራኤል በሊባኖስ ላይ ትልቅ ጥቃት እፈጽማለሁ የምትል ከሆነ ምንም አይነት ገደብ፣ ምንም አይነት ሕግ የማይዘው ታላቅ ጦርነት ይነሳል ብለዋል፣ ወይም አይዘንም ብለዋል ማለት ነው። እንግዲህ በዚህ መንገድ ዓለም እንደገና እስራኤል ከሂዝቦላ ጋር የገባችበትን ጦርነት እንድታቆመው በከፍተኛ ደረጃ እየተወተ ይገኛል፣ አሜሪካንን ጨምሮ። ዞሮ ዞሮ ግን የፍጻሜ ዘመን ምልክት የሆነችው የመካከለኛው ምስራቅ ትንሿ ሀገር እስራኤል በከፍተኛ ደረጃ የመጪው የእግዚአብሔር መንግስት ማዕከል እንደመሆኗ መጠን ወደ ፈጻሚው ጦርነት፣ ወደ ጎግ ማጎግ ሰልፍ የምትሄድ በመሆኗ በከፍተኛ ደረጃ አንድ ቦታ ሲበርድ ሌላ ቦታ እየተለኮሰ እሳቱ በዚህ መንገድ እየቀጠለ ነው ያለው። ፍጻሜው ምን ሊሆን ይችላል የሚለውን ሁላችንም እንመለከተዋለን ማለት ነው። ይህ በእንዲህ እንዳለ እንግዲህ ራሻ ለእስራኤል ከባድ ማስጠንቀቂያ ሰጥታለች። ይኸው ምንድን ነው? አሜሪካ ሰራሽ የሆኑ የሚሳኤል መከላከያዎች በእስራኤል ሀገር ይገኙ የነበሩና ለ30 ዓመት ያህል አገልግሎት የሰጡ፣ አሁን ግን በሌላ አዳዲስ የሚሳኤል መከላከያዎች እስራኤል የተካቻቸውን እነዚህን ጸረ ሚሳኤሎች ወደ አሜሪካ ልትመልሳቸውና ከአሜሪካ ደግሞ በቀጥታ ወደ ዩክሬን ሊላኩ መሆኑ እንደተሰማ ራሻ ለአሜሪካ ሳይሆን ለእስራኤል ዋ ብላ ማስጠንቀቂያ ሰጥታለች ማለት ነው። እስራኤል እነዚህን ስምንት የሚጠጉ ጸረ ሚሳኤሎች የሚሳኤል መከላከያዎች ወደ አሜሪካ ልካቸው ከአሜሪካ ደግሞ ወደ ኬቭ እንዲገቡ ታስበዋል የሚል መረጃ ነው የወጣው። ነገር ግን ራሻ ይህንን በጽኑ ተቃውሟለች ማለት ነው። እኔ ላይ ምንም አያመጡብኝም፣ አወድማቸዋለሁ፣ ግን ይህን ለሚያደርገው ለዛ ሰው ወዮለት ብላ፣ ለዛ ሀገር ወዮለት በማለት ራሻ አሁንም ዛቻዋን አሰምታለች ማለት ነው። እንግዲህ ዓለም በዚህ ከባድ የጦርነት ሰጣ ገባ ነው ያለው። ራሻና ዩክሬን መሀል ያለው ጦርነት እንደ አዲስ አገርሽቶ ነው ያለው። ራሻን በከፍተኛ ፍጥነት ብዙ ከተሞችን እየያዘች ነው ያለችው። አውሮፓ እየተጨነቀ ነው ያለው በዚህ ጉዳይ ላይ። ሁልጊዜም ቢሆን አውሮፓ አሁንም አንድ ታዳጊ ይፈልጋል። እሱም ከአውሮፓ የሚነሳ የክርስቶስ ተቃዋሚ ነው። ያን ሰው በመጠባበቅ ላይ ነው ያሉት።
ራሻም ትሁን ቻይና፣ ሌላም ሌላም የሚመጣባቸውን ስጋት በሙሉ ሊያበርድ የሚችል አንድ ጽኑ ኃያል ሰው ይጠብቃሉ። እሱም በሰይጣን ኃይል በምድር ላይ የሚነሳው የክርስቶስ ተቃዋሚ ነው። ዘመኑ ደርሷል፣ ይመጣል። ከዛ በፊት ግን ቤተክርስቲያን ወደ ስፍራዋ ትሄዳለች። ተዘጋጁ፣ የዘመን ፍጻሜ ደርሷል። በክርስቶስ ኢየሱስ በማመን መዳንን፣ የዘላለም ሕይወትን በጸጋ ያልተቀበላችሁ ወገኖች እባካችሁ እያንዳንዱ ቀን እድል ነውና ይህን እድል ተጠቀሙበት። ሊያድነን የሞተ አንድ ነው። በክርስቶስ ኢየሱስ ሞት በኩል ብቻ ሰው ይድናል። በስራው ወይም በሃይማኖቱ ሊድን አይችልም። የሚያድነው የእርሱ ጸጋና ምሕረት ስለሆነ ነፍሳችሁ ለእሱ አደራ ስጡ። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ በቅርቡ ይመጣል። ጸጋና ሰላም ከሁላችሁ ጋር ይሁን። ለምጽአቱ ድምፅ ነኝ።
መንግስተ ሰማይ፣ መንግስተ ሰማይ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና። የሞትን ድልድይ እንሻገርና እንራመዳለን ለኑሮ እንደገና። የአሁኑ መንደር መንግስተ ሰማይ ግንቡ የጸና ነው በበጉ ደም ላይ። መንግስተ ሰማይ፣ መንግስተ ሰማይ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ።